ይህ አድማስ ዜና ነው። ዋና ዋና ርዕሶቹን በማስቀደም ዝርዝር ዜናዎችን እናቀርብላችኋለን። ተመራጩ የአሜሪካ ፕሬዝዳንት ለአፍሪካ ምንም የረባ ነገር ይዘው አይመጡም ተባለም። ትራምፕ ኢትዮጵያ የምትገነባውን የህዳሴ ግድብ ግብፅ ልታፈነዳው ትችላለችም ብለዋል። ጋዜጠኛው የሰብአዊ መብት ሽልማትን ሊሸለም ነው። ተሸላሚው ጋዜጠኛ በዓለማችን ለረዥም ጊዜ በእስር የቆየ የመጀመሪያው ጋዜጠኛ ነው። ቲክቶከሮቹ ፕሬዝዳንቱንና ቤተሰቦቻቸውን የሚያብጠለጥል ቪዲዮ በማቅረባቸው ታሰሩ። የታሰሩት ቲክቶከሮች የቀረበባቸውን ክስ አስተባብለዋል። ወደ ዝርዝር ዜናዎቹ እንሻገራለን። የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣት ለአፍሪካ የሚፈይደው ነገር የለም ተባለም። ትራምፕ ወደ ነጩ ቤተ መንግሥት ገብተው ሥራ ቢጀምሩም ለአፍሪካ ጠብ የሚያደርጉላት ነገር የለም ተብሏል። ትራምፕ አፍሪካ ውስጥ በትብብር መስራት የሚፈልጉት ከግብፅና ከሞሮኮ ጋር ሲሆን በመካከለኛው ምስራቅ ደግሞ ከሳውዲ አረቢያ፣ ከአረብ ኤምሬትና ከሁሉም በላይ ደግሞ ከእስራኤል ጋር በወዳጅነት መስራት ይፈልጋሉ ተብሏል። ሌሎቹ የአፍሪካ ሀገራት በጦርነት እየታመሱ የነሱን ሰላም ለማስከበር የሰው ኃይላችንንና ገንዘባችንን መበዝበዝ የለብንም የሚሉት ተመራጩ ፕሬዝዳንት አፍሪካ የራሷን ሰላም ራሷ ታስከብር፣ እኛ በሷ ጦስ መግባትም ገንዘባችንን መበዝበዝም የለብንም ይላሉ። ከዚህ ቀደም በሱዳን ዳርፉርና አቤ እንዲሁም በማሊ የሰላም ማስከበር ግዳጅ ላይ ለተሰማራው ሰላም አስከባሪ ጦር የተባበሩት መንግስታት የሚመድበውን በጀት አሜሪካ እንዲቀነስ ማድረጓ ይታወቃል። ትራምፕ አፍሪካን ያልፈለጓት የአፍሪካ ሀገሮች በቻይና እጉያ ውስጥ እየገቡ የቻይና ጥገኛ በመሆናቸው ነው ይባላል። ዶናልድ ትራምፕ አያይዘውም የኔ ምርጫ የሆነው አምባገነን ብለው የሚጠሯቸው የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያ በአባይ ወንዝ ላይ የምትገነባውን የታላቁን ህዳሴ ግድብ ግብፅ ታፈነደዋለች ብለው መናገራቸው የሚታወስ ነው። በዚህ መሰረትም ትራምፕ የገንዘብ ሚኒስትራቸው ግብፅና ኢትዮጵያን እንዲያደራድሩ መድበው ነበር። ትራምፕ ኢትዮጵያ የህዳሴውን ግድብ እንዳትገነባ አሜሪካ የምትሰጣትን እርዳታ እንድታቋርጥም አድርገዋል። ኤርትራዊው ጋዜጠኛ ስዊድን ውስጥ የሚዘጋጀውን የሰብአዊ መብት ሽልማት ሊሸለም ነው። ላለፉት 23 ዓመታት በኤርትራ እስር ቤት እየማቀቀ የሚገኘው ጋዜጠኛ ዳዊት ይስሐቅ ለረዥም ጊዜ በእስር የቆየ ጋዜጠኛ ተብሎ ለሽልማት በቅቷል። የኤርትራና የስዊድን ጥምር ዜግነት ያለው ጋዜጠኛ ዳዊት ይስሐቅ ለዲሞክራሲና ፍትህ በትጋትና በአሸናፊነት የታገለ ጋዜጠኛ ነው ያለው የሽልማት ድርጅቱ ለዚህ በወህኒ ለሚማቀቀውና በኤርትራ ዲሞክራሲ እንዲሰፍን ሲታገል ለነበረው ጋዜጠኛ ዳዊት ሽልማቱን ለመስጠት መወሰኑ እንደሚያስደስተውም ገልጧል። ጋዜጠኛ ዳዊት ኤርትራ ውስጥ የመጀመሪያውን ነፃ ጋዜጣ ሴቲትን ካቋቋሙት ጋዜጠኞች አንዱ ነበር። ሴቲት በተባለችው ጋዜጣው ላይ በኤርትራ ዴሞክራሲና ፍትህ እንዲሰፍን ይጽፍ የነበረው ጋዜጠኛ ዳዊት ይስሐቅ በኤርትራ የጸጥታ ኃይሎች ታፍኖ ወህኒ ቤት የተወረወረው እንደ አውሮፓውያን አቆጣጠር በ2001 ነበረ። ከታሰረ 23 ዓመታት ያስቆጠረው ጋዜጠኛ ዳዊት ይስሐቅ አንድም ቀን ፍርድ ቤት ቀርቦ የማያውቅ ሲሆን እስካሁን በሕይወት መኖር አለመኖሩም በእርግጠኝነት ለማወቅ አልተቻለም። ጋዜጠኛ ዳዊት በየትኛው እስር ቤትና በምን ሁኔታ ላይ እንደሚገኝ አየሁም ሰማውም የሚል ወገን አልተገኘም። ዳዊት የታሰረው ከበርካታ ደርዘን ግለሰቦች ጋር ነው። ከእርሱ ጋር ከታሰሩት ውስጥ ከፍተኛ የመንግስት ባለስልጣናት፣ ሚኒስትሮችና የካቢኔ አባላትም ይገኙበታል ተብሏል። ጋዜጠኛው ጋር ከታሰሩት ውስጥ አንዳንዶቹ ወህኒ ቤት እንዳሉ ሕይወታቸው ማለፉ የታወቀ ሲሆን የዳዊትም እጣ ፈንታ ከዚህ የተለየ ላይሆን ይችላል ተብሏል። የሽልማቱ ስነ ስርዓት የፊታችን ኖቬምበር 19 ስቶክሆልም ውስጥ የሚካሄድ ሲሆን ሴት ልጁ ቤተልሔም ይስሐቅ በስፍራው ተገኝታ ሽልማቱን ትቀበላለች ተብሏል። የሽልማት ድርጅቱ የኤርትራ መንግስት ዳዊትን ከእስር እንዲለቅ፣ ያለበትንም ቦታ እንዲያሳውቅና ከሕግ ጠበቃዎቹ ጋር እንዲያገናኘው አጥብቆ ጠይቋል። ጋዜጠኛ ዳዊት ይስሐቅ በዓለም ላይ ለረጅም ጊዜ የታሰረ የመጀመሪያው ጋዜጠኛ ነው። ሁለት ቲክቶከሮች ፕሬዝዳንቱን በመሳደባቸው ታሰሩ። ሁለቱ የኡጋንዳ ቲክቶከሮች የሀገሪቱን ፕሬዝዳንት ዮሪ ሙሴቬኒን፣ የመጀመሪያዋን እመቤት ጄኒት ሙሴቬኒንና የወንድ ልጃቸውን ስም በቲክቶክ ቪዲዮ በማጥፋታቸው ታስረው ፍርድ ቤት ቀርበዋል። የ21 ዓመቱ ተከሳሽ ዴቪድ ሴንጎዜና የ28 ዓመቱ ኢሳ ሶካርጊ ላኪ ቾይስ በተባለው የቲክቶክ ገጻቸው የሀገሪቱን ቀዳሚ ቤተሰብ ስም በማጠልሸት ተከሰው ወህኒ ቤት እንዲቆዩ በፍርድ ቤቱ ታዘዋል። በተከሳሾቹ ላይ የቀረበው ክስ የጥላቻ ንግግር ብቻ ሳይሆን ቀዳሚውን ቤተሰብ በወሲባዊ ስድብ ያንቋሸሸም ነው ተብሏል። ተከሳሾቹ ቲክቶከሮች የቀረበባቸውን ክስ ተቃውመውታል። ባለፈው መስከረም ወር የሀገሪቱ ፖሊስ ቃል አቀባይ ላይክ ቾይስ የተባለው የቲክቶክ መረብ የፕሬዝዳንት ሙሴቬኒንና የቤተሰባቸውን ኮቴ እየተከታተለ ስም እያጠፋ ስለሆነ ከስራው እንዲታቀብ ማስጠንቀቂያ ሰጥቼዋለሁ ብሏል። ባለፈው ሐምሌ ወር አንድ የ24 ዓመት ወጣት ቲክቶከርም የፕሬዝዳንት ሙሴቬኒንና የቤተሰባቸውን ስም በማጥፋቱ ተከሶ የ6 ወራት እስራት እንደተፈረደበት መዘገቡ ይታወሳል። የለውጥ ህብረት የተባለው የሞሪሸስ ተቃዋሚ ፓርቲ በአብላጫ ድምፅ አሸንፎ ስልጣን ያዘም። Alliance of Change የተባለው ይኸው ተቃዋሚ ፓርቲ በምርጫው ካለው 64 ወንበር ውስጥ 60ውን አሸንፎ ነው መንግስት መሆን የቻለው። የፓርቲው መሪ የ77 ዓመቱ ናቪን ራምጉላም የሀገሪቱ ጠቅላይ ሚኒስትር ሆነው እንዲሰሩ ፓርቲው ሾሟቸዋል። ተሸናፊው ጠቅላይ ሚኒስትር ፕራቪድ ጁጋንታ የደረሰብን ሽንፈት ትልቅና የከፋ ነው፣ አሸናፊው ፓርቲ ሀገሪቱን በሰላም እንዲመራ እመኛለሁ ሲሉ መልካም ምኞታቸውን ለአሸናፊው ፓርቲ ገልጸዋል። የሰዓቱ አድማስ ዜና በዚህ አበቃ። ቻናላችንን like፣ share እና subscribe ማድረግን አትርሱ።